ይገባዋል በሚል ርዕስ የጀመርነውን ተከታታይ ርዕስ ተኮር ትምህርት ዛሬ እንጨርሳለን። ይህ ስድስተኛው ክፍለ ጊዜያችን መሆኑ ነው። ከ New Year Eve ጀምሮ ማለት ነው። ዛሬ እንፈጽማለን። ስለዚህ ሁለት ክፍሎች እናንብብ። ሮሜ ምዕራፍ 6 ከቁጥር 12 እስከ 15 እና ሉቃስ ምዕራፍ 16 ላይ ያለውን ሁለት ክፍሎች ካነበብን በኋላ ጸልየን፣ ጌታ የተመሰገነ ይሁን። የእግዚአብሔርን ቃል ስለሆነ የምንካፈለው በእግዚአብሔር ቃል በረከት እንቀበላለን። ሮሜ ምዕራፍ 6 ቁጥር 15፣ ሮሜ ምዕራፍ 6 ቁጥር 15 ጀምሮ እስከ 19 እንዳለ ላንብበው። የምፈልገው አንድ ሀሳብ ነው፣ ግን እስከ 19 እናንብበው። እንግዲህ ምን ይሁን? ከጸጋ በታች እንጂ ከሕግ በታች ስላይደለን ኃጢአትን እንስራን? አይደለም። ለመታዘዝ ባሪያዎች እንድትሆኑ ራሳችሁን ለምታቀርቡለት ለእርሱ ለምትታዘዙለት ባሪያዎች እንደሆናችሁ አታውቁምን? ወይም ለሞት የኃጢአት ባሪያዎች ወይም ለጽድቅ የመታዘዝ ባሪያዎች ናችሁ። ነገር ግን አስቀድማችሁ የኃጢአት ባሪያዎች ከሆናችሁ ከነበራችሁበት አሁን ማለቱ ነው፣ ለተሰጣችሁለት ለትምህርት አይነት ከልባችሁ ስለታዘዛችሁ ከኃጢአት አርነት ወጥታችሁ ለጽድቅ ስለተገዛችሁ ለእግዚአብሔር ምስጋና ይሁን። ስለ ሥጋችሁ ድካም እንደ ሰው ልማድ እላለሁ፣ ብልቶቻችሁ አመፃ ሊያደርጉ ለርኩሰትና ለአመፃ ባሪያዎች አድርጋችሁ እንዳቀረባችሁ ድሮ እንደዚሁ ብልቶቻችሁ ሊቀደሱ ለጽድቅ ባሪያዎች አድርጋችሁ አሁን አቅርቡ። ሉቃስ 16 ላይ እንሄዳለን። ሉቃስ ምዕራፍ 16 ቁጥር 13። ለሁለት ጌቶች መገዛት የሚቻለው ባሪያ ማንም የለም። አላወጣችሁም ማለት ነው። ግን በኳሻ ኳሻው እንደምባረክ ልነግራችሁ አልችልም። ጌታ ብርክ ያርጋችሁ። እሺ፣ ቁጥር 13፣ ለሁለት ጌቶች መገዛት የሚቻለው ባሪያ ማንም የለም። ወይም አንዱን ይጠላልና ሁለተኛውንም ይወዳል፣ ወይም አንዱ ወደ አንዱ ይጠጋል፣ ሁለተኛውንም ይንቃል። ለእግዚአብሔርና ለገንዘብ መገዛት አትችሉም። ብዙ ጊዜ በመካከላችን ክርስቲያናዊ ጋብቻ በቤተ ክርስቲያናችን ባለው ደንብ፣ የእግዚአብሔር ቃልም ደግሞ እንደሚፈቅድ፣ የተጋቢዎችን ጥያቄ ከመረመርን በኋላ እህታችን እከሌትና ወንድማችን እከሌ በዚህ ቀን ሊጋቡ ጠይቀው ተፈቅዷልና በዚህ ቀን ሁላችን እንገኝ፣ ደግሞ እስከ ዕለተ ቀኑ ድረስ ደግሞ በሚቻላችሁ ሁሉ እርዱ ይባል ነበር። Pre-COVID እሱ ነው እኮ የከለከለን አለ። እና ይህን እያደረግን የቆየ ነው። እና ከዛ የሰርጉ ቀን ይመጣል። በሰርጉ ቀን ሙሽሪትና ሙሽራው ተያይዘው ይመጣሉ። እዚህ የሚያጋባው አገልጋይ ደግሞ የማይቀር ጥያቄ ይጠይቃል እና ሙሽሪትን ለሙሽራው የሚሰጥ ማን ነው ብሎ ይጠይቃል። እና ከዛ በኋላ ይዟት የመጣው ቤተሰብ አካል እኔ አባቷ፣ እኔ አጎቷ፣ እኔ ታላቅ ወንድሟ፣ እኔ እናቷ የሚል አንድ ማንነቱን የሚገልጥ ነገር ተናግሮ ከቤተሰብ side ነኝ ብሎ ይላል። አገልጋዩም ደግሞ አሁን መቀበል እንዲችል ወደ ሙሽራው ይመለከታል ማለት ነው። ሙሽራውም ሳይዘገይ ይቀበላል። ይሄንኑ ጥያቄ፣ ማነው ሙሽሪትን ለሙሽራው የሚሰጥ የሚለውን ጥያቄ ግን እንደገና በሌላ መልኩ አጋቢው አገልጋይ ይጠይቃቸዋል እዚህ አውጥቶ። ምክንያቱም እናት እኔ ነኝ የሰጠኋት ስላለች ወይም ደግሞ አባት እኔ ነኝ የሰጠኋት ብሎ ስላለ መሰጠት አለ ማለት አይደለም። ተሰጥታለች ማለት ላይሆን ይችላል። ወይም እሱ ተሰጥቶ መጣ ማለት ላይሆን ይችላል። እንደገና የሚቀር ነገር አለ። እዚህ ጋር ይወጡና አጋቢው አገልጋይ ይጠይቃቸዋል። በተብራራ መልኩ ነው ይሄኔ እነሱን የሚጠይቃቸው። እንደ በፊቱ አጭር አይደለም። በማግኘትና በማጣት፣ በሕመምና በጤንነት፣ በደስታና በሐዘን፣ በማግኘትና በማጣት ሞት እስከሚለያችሁ ድረስ አብረሃት ለመኖር ቃል ትገባላታለህ ብሎ ይጠይቃል። በሌላ አነጋገር ትሰጣለህ ለእሷ ብሎ እንደመጠየቅ ነው። ለእሷ ብቻ ታማኝ ባል ትሆንላታለህ፣ ትሰጣለህ፣ መሰጠትህ ለእሷ ነው ብሎ ይጠይቀዋል። የራስህንና የቤተሰብን ሕይወት እየጠበቅህ ለመኖር ቃል ትገባለህ? ተሰጥተህ በቤት ውስጥ ትኖራለህ? ለእሷም እንደዚሁ በሴት የጾታ ተቀይሮ ጥያቄው ይቀርብላታል። የሚፈለገው ነገር መሰጠት የሚባል አለ። እውነት እውነት አንተ ራስህን ሰጥተሃታል ወይ? እውነት እውነት አንቺስ ደግሞ ራስሽን ለሱ ሰጥተሻል ወይ የሚለውን ስለ መሰጠት የሚሆን ጥያቄ ነው። እንዲህ አይነት ጥያቄ በምጠይቃቸው ጊዜ ሊጋቡ የሚመጡት ተጋቢዎች እነሱ አዎን ብለው ድምፃቸውን አጥርተው ከፍ አድርገው እንዲናገሩ ነው የምፈልገው። ይህንን ወደፊታችሁ ሳላቀርባቸው አስጠናቸዋለሁ። መልሳችሁ በጌታ ፊትና በእግዚአብሔር ጉባኤ ፊት ከልባችሁ የሆነውን ነገር ጮክ ብላችሁ ተናገሩ። እዛ ላይ ወጥታችሁ እንድትሉ አልፈልግም። ምክንያቱም ምስክር ባለበት ነው ራስህን መስጠትህ መመዝገብ ያለበት፣ ራስሽን መስጠትሽ መመዝገብ ያለበት። እና እዛ ቦታ ላይ ሌላ ሌላ ነገር አትስሩ። በጣም ኃይለኛ ጊዜ ነው። ኃይለኛ መልስ እንድትመልሱልኝ ነው የምፈልገው። አውቃችሁ ለመሰጠት ትችላለህ ወይ? መሰጠትህን ለእርሷ ትሰጣለህ ወይ? ለእሷ ለእርሱ ትሰጫለሽ ወይ የሚለው ነገር ነው። መሰጠት በሉ እስቲ፣ ጮክ በሉት። መሰጠት የሚባል ነገር አለ። ይሄን መሰጠት ነው ለእግዚአብሔር የሚገባው። የትምህርታችን ሐሳቡ ያለው መሰጠታችን ለእግዚአብሔር ይገባዋል። ስንጀምር አምልኳችን ለእግዚአብሔር ይገባል። አክብሮታዊ ፍርሃታችን ለእግዚአብሔር ይገባል። መታመናችን፣ እምነታችን ለእግዚአብሔር ይገባል። መታዘዛችን ለእግዚአብሔር ይገባል ብለን ነው እዚህ ጋር የደረስነው። ዛሬ የመጨረሻው ክፍል እንዲሆን ያሰብኩት መሰጠታችን ለእግዚአብሔር ይገባዋል የሚለውን ሐሳብ ነው። መሰጠት በየዕለቱ ኑሯችን ውስጥ ያለ ነገር ነው። እንደውም የምንደርስበትን አድራሻ፣ ቀጥሎ የምንሄድበትን ፍጻሜያችንን ሁሉ የሚወስን ኃይለኛ ነገር ነው። መሰጠት በጣም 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 አስፈላጊ ቅመም ነው። በሕይወታችን ውስጥ በጣም በጣም አስፈላጊ ቅመም ነው። በ GPS ሁላችንም ስለምንጠቀም የ GPS ን ምሳሌ ከወሰድን ወደ አድራሻችን ለመሄድ GPS ኡን እነግራታለን፣ ይሞላል። ከዛ በኋላ አሁን ተነሳ ወደ ግራ ትለኛለች፣ ወደ ግራ እሄዳለሁ። ቀኝ ትለኛለች፣ ወደ ቀኝ እሄዳለሁ። ቀጥ ብለህ ሂድ ይሄን ያህል ማይል ትለኛለች፣ ቀጥ ብዬ እሄዳለሁኝ። የሆነ ቦታ ላይ ስደርስ "At the fork" ትለኛለች። "At the fork, take right lane" ማለት ነው። ከፊት ለፊትህ እንደ ባላ ያለ መንገድ እየመጣ ነው፣ ምረጥ፣ ወይ ወደ ቀኝ ወይ ወደ ግራ በል። እኔ ግን የሚያዋጣህ ብዬ የማምነው ወደ ቀኝ ብላ እሷም የራሷን ትናገራለች። "Take the right lane" ትላለች። እና እኔ ቆሜ ወደ ግራ ነው ወደ ቀኝ ነው፣ እውነቷን ነው እውነቷን አይደለም፣ ቆይ እስቲ ብዬ የምልበት ነገር የለኝም። ነገሩ ቀጥ ያለ መንገድ ነው። ሄጄ ሄጄ "At the fork" ትላለች። መንታው መንገድ ጋር ስትደርስ ለአንዱ መሰጠት አለብህ። እኔ suggest የማደርገው ወደ ቀኝ ላለው መንገድ መሰጠት አለብህ ትለኛለች። እንደዚህ ስትለው አልሰጥም ብሎ ዝም ብሎ የሚነዳ፣ ቀጥ ብሎ በመካከሉ ከነዳ ከዛ ነገር ጋር ይጋጫል። ወደ ግራ ደግሞ ከሄደ ወደ አድራሻው አይደርስም። መሰጠት ያለበት ቦታ መምረጥ፣ መሰጠት በጣም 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 ዋና ነገር ነው። እነዚህ አንበሶች፣ ሴቷ አንበሳ ግልገሎችን ከብስ ስታሰለጥናቸው ብዙ ነገር ነው የምትነግራቸው። መጀመሪያ እሷ እያደነች ነው አምጥታ የሚበሉት፣ ይበላሉ፣ enjoy ያደርጉታል። ግን እያደጉ ሲሄዱ ደግሞ እነሱ ለራሳቸው ማደን አለባቸው። ራሳቸውን ለመጠበቅም መማር አለባቸው፣ ደግሞ ለመመገብም መማር ስላለባቸው ታስተምራቸዋለች። ብዙ ነገር ነው የምታስተምራቸው። የቱን አካል መያዝ እንዳለባቸው፣ በየትኛው አቅጣጫ በኩል መምጣት እንዳለባቸው፣ የሚያሳድዱትን የሜዳ አህያ ይሁን ወይም ደግሞ ሰጋዎች፣ እነዚህን አይነት አራዊቶችን ታስተምራቸዋለች። ብዙ ነገር ካስተማረቻቸው መካከል ግን መጨረሻ የምታስተምራቸው ዛሬ እንደማደርገው መሰጠትን ነው የምትነግራቸው። በጣም አስፈላጊ ነገር ስለሆነ፣ ምክንያቱም የሜዳ አህያ ከሆነ አንበሳው ሊይዘው የፈለገው ወጣቱ አንበሳ ከብዙ የሜዳ አህዮች መካከል ዝም ብሎ ወደ እነሱ ቢሮጥ በሙሉ ስለሚበተኑ ማንንም አያገኝም። እዚሁ እያለ አቅሙን ሰብስቦ፣ ጉልበቱን ሰብስቦ፣ ለፍጥነት እንደሚሆነው ተዘጋጅቶ፣ ውስጡን አእምሮ ስነ ልቦናውን ሁሉ አነሳስቶ አነቃቅቶ ከ30 የሜዳ አህዮች መካከል አንዷን መርጦ መጀመሪያ እየሄደ አይደለም የሚመርጠው። እስቲ ንገሩኝ፣ እየሄደ አይደለም በሉኝ። እየሄደ አይደለም። እዚሁ ሆኖ ለአንዷ commit ማድረግ አለበት። ራሱ ለአንዷ commitment መውሰድ አለበት። እችን ነው ብሎ ከወሰነ በኋላ ነው እሷን ለማሳደድ መሮጥ ያለበት። ሁሉ አማረሽ መሆን አይችልም። ሳይነሳ ነው መወሰን ያለበት።
ለአንዱ መሰጠት አለበት። ያኔ ብቻ ነው የሚበላውን ነገር የሚያገኘው፣ የሮጠበትን የድካሙን ማግኘት የሚወደው። መሰጠት በጣም አስፈላጊ ነገር ነው። እግዚአብሔር በዚህ ይባርከን። ዛሬ እንደ ቤተ ክርስቲያን አብሬያችሁ ወንጌልን ስራ እንደመካፈል አገልጋይ በልባችሁ ውስጥ እንዲጫር የምፈልገው ሐሳብ ይሄ ነው። በዚህ ነገር እግዚአብሔር ልባችሁን ከነካ በእውነት ትልቅ ነገር ቀጥሎ እግዚአብሔር ሊያደርግ ስለወደደ በቤታችሁ ውስጥ ቀጥሎ እግዚአብሔር በሕይወታችሁ ውስጥ ማድረግ ስለወደደ ነው የላከኝ ብዬ ስለማምን በጌታ ፍቅር ግድላችኋለሁ። በደንብ አጥርታችሁ መንፈስ ቅዱስን እንድትሰሙ የእግዚአብሔርን ቃል እንድታዩ እጠይቃችኋለሁ። ሉቃስ ምዕራፍ 16 ላይ ቅድም መግቢያችን ላይ ያነበብነው ለሁለት ጌቶች መገዛት የሚቻለው ባሪያ ማንም የለም። ወይም አንዱን ይጠላል፣ ሁለተኛውንም ይወዳል፣ ወይም አንዱን ይጠጋል፣ devote ያደርጋል፣ ሁለተኛውንም ይንቃል። ለእግዚአብሔርና ለገንዘብ መገዛት አትችሉም። ገንዘብንም የሚወዱ ፈሪሳውያን ሁሉ ይህን ሰምተው ያፌዙበት ነበርና ብሎ የእግዚአብሔር ቃል ይነግረናል። ጌታ ስለ መሰጠት ሊናገር ፈልጎ በመሰጠት ብቻ ነው፣ ይሄን መሰጠታችሁን ለማን እንደምትሰጡ መወሰን አለባችሁ አላቸው። ለሁለት ጌቶች መገዛት ወይም መሰጠት ወይም ደግሞ መጠጋት አይቻልም። በአንድ ጊዜ ለአንዱ ነው መገዛት የምትችሉት እና ባሪያ ልትሆኑለት የምትችሉት። በአንድ ጊዜ ለአንዱ ብቻ ነው መጠጋት የምትችሉት። Cleave መጠጋት፣ መጣበቅ፣ ልክ ዘፍጥረት 2 ላይ ለባልና ሚስት እንደተናገረው ወይም ዘዳግም 10 ላይ እስራኤል ሆይ ከአምላክ ጋር ተጣበቅ ብሎ እንዳለው መጠጋት የምትችሉት በአንድ ጊዜ ወደ አንዱ ብቻ ነው። ያኛውን መናቅ ይኖርባችኋል። መታዘዝ የምትችሉት ለአንዱ ብቻ ነው። ያኛውን እምቢ ማለት ያስፈልጋችኋል። ጌታ ነው ይሄን እና ለገንዘብና ለእግዚአብሔር መሆን አትችሉም። ወይ አንዱን መውደድ፣ አንዱን መጠጋት፣ አንዱን መታዘዝ ያስፈልጋል ሲላቸው ፈሪሳውያኖቹ ፍርፍር ብሎ ሳቁ፣ አፌዙበት። አፌዙበት የሚለው ቃል ቃሉን ብናጠናው word study ብናደርግ እንደማለት ነው። እና እየሰሙት አደረጉበት። ለምን? እነሱ የዕለት ኑሯቸው ለሁለቱንም እያስኬዱት ነው። ምኩራባቸው ይሄዳሉ፣ መቅደሳቸው ይሄዳሉ፣ ጎትተው የሚያመጡትን ያመጣሉ፣ የሚደረገውን ያደርጋሉ፣ እጃቸውን ይታጠባሉ፣ ተጠንቅቀው ሕጉን ጠብቀው ለመሄድ ይታገላሉ። At the same time ደግሞ በገንዘብ አትምጡባቸው። በጣም ኃይለኛ ነገር ነው። እሱ ራሱን የቻለ መቅደስ አለው፣ ራሱን የቻለ ደረጃ አለው፣ ራሱን የቻለ መመሪያና ሕግ አለው እና በዚያ በኩል ነው የማይመጣባቸው። ይሄንን አቻችለው በምድር ላይ አንቱ የሚባሉ ሆነዋል። ግን ጥያቄው ያለው በእግዚአብሔር ዓይን፣ በእግዚአብሔር ፍተሻ፣ በእግዚአብሔር ብርሃን ነገሩን ሲያዩ ግን ይሄ እግዚአብሔር የሆነ ልጁ ኢየሱስ ክርስቶስ ነገራቸው። No፣ በእግዚአብሔር ዘንድ ለሁለት መሆን አይቻልም። ለሁለት መሆን አይቻልም። በእግዚአብሔር ዘንድ ለሁለት ለመሆን አትችሉም። መሆን የሚቻለው በአንድ ጊዜ ለአንዱ ብቻ ነው። ወይ ወደ እግዚአብሔር ትጠጋላችሁ፣ ትጣበቁታላችሁ፣ እግዚአብሔርን ትወዱታላችሁ፣ እግዚአብሔርን ትታዘዙታላችሁ እንጂ ለሁለት መሆን አይችልም። እና ዛሬ በልባችን እንዲቀር ያለኝ መልእክት መሰጠታችን ለእግዚአብሔር ይገባዋል። ጮክ ብላችሁ ድገሙት እስቲ። መሰጠታችን ለእግዚአብሔር ይገባዋል። እንደገና መሰጠታችን ለእግዚአብሔር ይገባዋል። ራሳችንን ሙሉ ለሙሉ ለእግዚአብሔር ልንሰጥ እንደሚገባ ማየትና ያንን ማድረግ ነው። መሰጠት ራሱ ምን ማለት ነው? ትርጉሙ ምንድን ነው? ቀላል ይመስላል፣ ግን ይገርማችኋል። መጽሐፍ ቅዱስ ውስጥ አንዳንድ ነገሮች ቀላል ይመስላሉ፣ ግን በደንብ ካልቆፈራችሁ በስተቀር ለማግኘት አስቸጋሪዎች ናቸው። መሰጠት ትርጉሙ እና ምንነቱን መነጋገር ጥሩ ነገር ነው። ይሄ መዝገበ ቃላቶችን ወደ dictionary ብንመለከት የሚለን መሰጠት ቀናተኛነት ያለበት፣ ራስን መስጠት ያለበት፣ ታማኝነት ያለበት፣ ጥብቅና ጽኑ ታማኝነት ልክ በጋብቻ፣ በባልንጀርነት፣ በመሐላ፣ በውል ውስጥ እንዳለው ግዴታ እውነት የሚሆን መሰጠት ነው ብሎ ነው የሚተረጉመው የእንግሊዝኛው መዝገበ ቃላት። ወደ መጽሐፍ ቅዱሳችን ስንመጣ ግን የዕብራይስጡ ቃል በዚህ ላይ ትንሽ ይጨምራል። ሐሴድ ይለዋል በዕብራይስጥኛ፣ የማያቋርጥ ፍቅር ያለበት፣ የማይጓደል ታማኝነት ያለበት፣ አጥብቆ መከተል ያለበት ነው ብሎ ይለዋል። ለአንድ ነገር ስንሰጥ እነዚህ ነገሮች አሉት በዕብራይስጡ ቃል ያንን ነው የሚጠቀመው። ትንቢተ ኤርምያስ ምዕራፍ 2 ላይ ታገኙታላችሁ። ትንቢተ ኤርምያስ ምዕራፍ 2 ቁጥር 1 እስከ 2 እንደዚህ ይላል። የእግዚአብሔር ቃል እንዲህ ሲል ወደ እኔ መጣ፣ ሂድና ጮህ፣ ይህን ለኢየሩሳሌም ጆሮ አሰማ። እግዚአብሔር እንዲህ ይላል፣ በወጣትነትሽ ጊዜ የነበረሽን ታማኝነት መሰጠት፣ በሙሽርነትሽም ወራት እንዴት እንደወደድሽኝ፣ በምድረ በዳ ዘር በማይዘራበት ምድር እንዴት እንደተከተልሽኝ አስታውሳለሁ። እና ይሄ ታማኝነት የሚለው መሰጠት ነው። ያንን መሰጠት ነው አሁን የምንነጋገረው። ሐሴድ የሚለው ቃል ውስጡ ያለው የማያቋርጥ ፍቅር፣ የማይጓደል ታማኝነት፣ መከተልን የያዘ ነገር ነው እና እንዴት ተከተልሽኝ ብሎ ይናገራል። ወደድሽኝ ብሎ ይናገራል እግዚአብሔር ለእስራኤል ሲናገር። የግሪኩ ደግሞ ትንሽ ነገር ይጨምራል። ፕሮስካርቴሪዮ የግሪኩ የሚለው ቃል እንደዚህ ነው የሚተረጎመው። ራስን ለአንድ ነገር መስጠት፣ በዚያው ነገር መትጋት። ይሄ ደጋግሞ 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 የማድረግን ነገር ያመለክታል። ያንኑ ነገር መከተል መከታተል ይጠይቃል። ያንኑ ነገር ወይም ያንን ጉዳይ ሳያቋርጡ ማገልገል የሚሉ ሀሳቦች